መጪው አዲስ ዘመን ላይ ዘመኑ የስኬትና የብልጽግና ያድርገው ብሎ የመረቀ ሰው የስልጣን ሱስ ከሌላው ሱስ በምን ይለያል?
ብዙ ጊዜ ሱስ እንዳለበት ላያውቅ ይችላል። አየህ፣ አይምሮ ይሸውደዋል።
መፍትሄውስ ምንድን ነው?
እኔ ተመራምሬ የሰራሁት መድኃኒት አለ።
ዘመናችን የስኬትና የአብን የኦነግና የኦፌኮን ያድርግልን ብለን እጥፍ ማለት ነው እንግዲህ። ሰላም ሰላም፣ ጤና ይስጥልን። ሰሞንኛን ይዘን ተመልሰናል። መቼም ከሰላም የሚበልጥ ነገር የለም። አገራችን ያመለጠችው አደጋ ይህን አስተምሮናል። ሰላም ሲኖር ሀብት ይኖራል። ሰላም ሲኖር ሕይወት ይኖራል። ሰላም ሲኖር ትራንስፖርት ይኖራል። አረ እንዲያውም ኢንተርኔትም ይኖረናል። ሰላም ሲኖር ብልጽግናም ይኖራል። ይቺ ብልጽግና የምትለዋ ቃል ግን መንግስት ወስዷት በፓርቲ አባልነት እያስጠረጠረችን ነው። ግን እንቶ ዋናው ብልጽግናው ነው። ድሮ ድሮ ብልጽግና ሲባል የባንክ ማስታወቂያ ነበረ ትዝ የሚለን፣ የብልጽግናው አጋር እየተባለ። ብልጽግና አሁን የእጅ መታጠቢያ መክፈቻ ቃልም ሆናለች። ብልጽግና ሲባል ይከፍታል ሲባል ቢዘጋ ጥሩ ነበረ።
የሚታዩ ቀዳዳዎች አሉ፣ ድምፅ ማስገቢያ ናቸው። እዚህ ቀዳዳ ጋር መጥተህ ብልጽግና ስትለው ውሃው ይፈሳል።
መቼም ነገረኞች ስለሆንን ሰውን በሚጠቅመው ቃል መፈረጅ ይቀናናል። መጪው አዲስ ዘመን ላይ ዘመኑ የስኬትና የብልጽግና ያድርገው ብሎ የመረቀ ሰው አሃ አንተ ሰውዬ በዚህ አዲስ ዓመት ፖለቲካ አታውራ ቁጣ ሊያስነሳበት ይችላል። ዘመናችን የስኬትና የአብን የኦነግና የኦፌኮን ያድርግልን ብለን እጥፍ ማለት ነው እንግዲህ። እውነት ግን ወደ መንግስት የሚጠጉ ቃላት የተሰሩበትን ትርጉም አጥተው መርገምት የሚሆኑት ለምንድን ነው? በኢህአዴግ ዘመን ግንቦት ከግንቦት 20 ከግንቦት 7 ጋር የለማና የጠፋውን የግንቦት ፍሬዎች፣ የግንቦት ጥሬዎች፣ በግንቦት የተወለዱትን የግንቦት ትውልዶች እያሉ ማጣጣል የተለመደ ነው። ልማቱና ተነሺ የመንግስት ካድሬዎች የሚመሳሰሉብን ብዙዎች ነበር። አሁን በምትኩ ሰኔ ሆናለች። በሰኔ የተወለደና ልደቱን የሚያከብር ፈረደበት። እንግዲህ የልደት ኬክ ከመቁረሱ በፊት ይህም ደግሞ ልደቱ የሚለውን ስም ብቻ እንቶ የልደት ኬኩን ከመቁረሱ በፊት የሰኔ 15 እና 16 ትረካን ማድመጡ አይቀርም። እነ እርቅና ምህዳር የሚባሉ ሰዎችም ፈርዶባቸዋል። እንግዲህ እኔ የምፈራው ግን ገና ለገና መደመርን መንግስት ወሰዳት ብለን በትምህርት ቤት አራቱን የሂሳብ ስሌት ጥሩ ሲባል ልጆቻችን የምናውቀው ሶስት ብቻ ነው እንዳይሉን ነው የምሰጋው። ወደ ሰሞነኛ ጉዳይ ስንገባ አክቲቪስትና ፖለቲከኞቻችን ሶስት ዙር ፍርድ ቤት ተመላልሰዋል። በየዙሩ የምንሰማላቸው የፖሊስ ምርመራ ግን አስደማሚ ሆኗል። ታጥቀው የነበረው መሳሪያ፣ ያስተላለፉት የነበረው የስልክ መመሪያ፣ ዲሽ ተክለው ስልክ ማስደወል ሳይሆን ያው እንደተለመደው ስልክ ሲጠልፉ ነበር የኖሩት ሲባል ጉድ ብለናል። እጅግ በጣም ጉድ። ተከሳሾቹ ለመከራከሪያ ያቀረቧቸው ምክንያቶቹም ያቆሟቸውን 9 ጠበቆች ያህል አስደምሞናል። ጠበቃ ወዳል ነበር እንዴ? ቆይ መሰለኝ፣ ግን ያው ረክሶ ይሆናል። አሁን ሐሳባቸውም ለቅሶ ልንደርስ ነው የተገኘ ነው፣ መንገድ ተጨናንቆ ነው የተመለስ ነው፣ ከሁሉም አዝናኙ የታሰርነው ለምርጫ እንዳንወዳደር ነው ማለታቸው ነው። ከመስከረም 1 በኋላ መንግስት የለም ሲሉ የነበሩት ለምርጫ እንዳንወዳደር ነው ሲሉን ግራ ገባን እኮ። ምርጫ መራዘሙን መንግስት መቀጠሉንም አንቀበልም መስሎኝ ሐሳባቸው መታገስ አቅቷቸው መሰለን አሁን ያሉበት የተገኙት። ይህ የሚያሳየው ስልጣን ለመያዝ አሁንም ማሰብ አለማቆማቸውን ነው። የስልጣን ፍላጎት እንዲህ ያዳርሳል ማለት ነው። በተለይ የግርግሩ ሰሞን ጠቅላይ ሚኒስትሩ ራሳቸው የስልጣን ቅናት ያለባቸው እኔ ወንበሩን ካልያዝኩት ወንበሩ ላይ ያለው ብሔር አይደለም ዘመቻ እንደከፈቱባቸው ሲያስረዱ ነበር። ይህንን ጠቅላይ ሚኒስትሩም የኦባማ ፋሽን ብለውት ነበር። 4 ኪሎ ያለው አህዳዊ ነው፣ ነፍጠኛ ነው ትችትና ክህደቱ የማነሳሻ ምክንያት ማድረጋቸውና በተሰዋ ውድ አርቲስት ስም ሐዘንና ፍትህ ሲጠበቅ በዕለቱ ታጥቀው ሲታኮሱ እንደነበር ማስረጃ ማቅረቡ ጉዳዩ የወንበር እንደሆነ ያመላክታል። የጠፋው ሕይወትና የወደመው ንብረት የሚቆረቁራቸውም አይመስሉም። የፖለቲካ መፍትሄ እንጂ በሕግ ልዳኝ አይገባም አይነት ንግግር ይህንኑ የሚያመለክት ይመስለኛል። ከስልጣን ከወረደው አካል ጋር አንድ መልክ አንድ አምሳል ሆነው መታየታቸው የርቀት ትብብራቸውም የወንበር ለመሆኑ ማሳያ ነው። ከሄደ ሌባ ጋር የአባታችንን ቤት እናፍርስ ስምምነት ከልጆች የሚጠበቅ አይደለም። የስልጣን ቅናት ካልሆነ በህዝብ ትግል የመጣ ወንበር ላይ አብረው ተደስተው አክብረው አሳልፈው ልዩነት ሲፈጠር የኔ ወገን አይደለም አካሄድ የህዝብ የማሸነፍ ስብዕና ላይም ውሃ መቸለስ ነው። ያውም በ2 ዓመት። ለውጡን የመጣላቸውና ለውጡ የመጣባቸው ልዩነት ነው ብለው የሰጡት ጠሚውም ትንሽ የተሳሳቱ ይመስለናል። ለውጡን ተባብረው ያጡና ለውጡን ያስወጣው ትብብር ነው ቢሉ ይሻል ነበር። እስከ መቼ ግን ሐሳብን በልዩነት መፍታት ሲቻል ወደ ገዳይ ቡድን፣ ወደ አፍራሽ ቡድን ጉዳይ እንመራለን? ይህ የአገራችን ፖለቲካ ስነ ልቦና እንድንፈትሽ ያደርገናል። የአገራችንን የፖለቲካ ስነ ልቦና አጥንቻለሁ፣ ችግራቸውን አውቃለሁ የሚሉ አንድ የስነ ልቦና ባለሙያ ጋብዘናል። የሚሉትን እስኪ እንከታተል። የሀገራችን ችግር የስልጣን ሱስ ነው እያሉ ነው።
እንክት አድርጎ ስልጣን እጅግ ክፉ ሱስ ነው። ምን መሰለ፣ የማይታይና የማይዳሰስ ሱስ አለ። የግድ የሚበላ የሚጠጣ መሆን የለበትም። ስልጣንም ሱስ ነው።
የስልጣን ሱስ ከሌላው ሱስ በምን ይለያል?
በስልጣን ሱስ የተጠመደ ሰው ከጫት ሱሰኛ የሚለየው የስልጣን ስርዓቱ ሲደርስ ማዛጋት ምናምን የለውም። አረቄ እንደሚጠጣ ሰውም ሱሱ የስልጣን ካልሆነ ባለጌ ወንበር ላይ ተቀምጦ የሚወጡት ሱስ አይደለም።
ለሱስ ሰዓት አለው። የስልጣን ሱስስ መቼ ነው?
የስልጣን ሱስ 24 ሰዓት ነው የሚሰራው። ሁሌም አምጣ አምጣ ይላል። ጊዜ ቦታ አይገድበው።
ስለዚህ ሱሱ እንደዚያው ሳያውቅ ለረጅም ጊዜ ይቆያል ማለት ነው።
በትክክል ወንበሩ እስኪገኝ ድረስ ያሰቃያል። ወንበሩ ላይ ቢቀመጥም ሱሱ አይረካም። ከወንበሩ አልነሳም ማለቱ አይቀርም።
የስልጣን ሱስን ማስታገስ ካልተቻለ ምን ይኮናል?
ሱሰኛው ሱሱን ማስታገስ ካልቻለ አቅሉን ወይም prefrontal cortex እንለዋለን፣ እሱን መጠቀም ይሳነዋል። በሌላ አነጋገር ስሜታዊ ይሆናል። አርቆ አሳቢነቱም አብሮ የለም። ማጥፋት፣ ማውደም የሚል ነገር ነው የሚያስበው። የሀገር፣ የማህበረሰብ፣ የቤተሰብ ሰላም አይታየውም። ሁሌ ህዝቦች ተቃውሞ ውስጥ ሆነው ማየት ነው የሚፈልገው። ያንን ካላየ ራሱ ሰላም ያጣል።
አንድ ሰው የስልጣን ሱስ እንዳለበት በምን ያውቃል?
ብዙ ጊዜ ሱስ እንዳለበት ላያውቅ ይችላል። አየህ፣ አይምሮ ይሸውደዋል። ሱስ ሳይሆን ለሌሎች እየታገልክ ሊመስል ይችላል። እንደውም በተደጋጋሚ እኔ የስልጣን ሱስ የለብኝም እያለ ይናገራል። ሆኖም ሱሱ የአይምሯዊና የአካል ተጽዕኖ ይፈጥርበታል።
ለምሳሌ ምን?
ለምሳሌ አካላዊ መንቆራጠጥ፣ ስልጣን ላይ ያለ ሰው ሲመለከቱት የድካም ስሜት፣ የአይን መቅላት፣ ማሳከክ፣ ማቅለሽለሽ፣ የጨጓራ ማቃጠል፣ አንዳንዴ ማስመለስም ማስቀመጥ ወዘተ። ይህ withdrawal effect እንለዋለን እኛ።
ስነ ልቦናዊስ?
የስልጣን ሱስ አእምሯዊ withdrawal effect የሚገለጸው ከመሬት ተነስቶ መደንገጥ፣ መሸበር፣ ሊገሉኝ ነው፣ ሊያጠፉኝ ነው፣ ወይም ከራሱ በላይ አሳልፎ ለህዝቡ ሊገሏችሁ ነው፣ ሊያጠፏችሁ ነው እያለ በስጋትና በሰቀቀን መኖርና ማውራት ነው።
ይሄ ሱስ በሀገራችን ማን ላይ አለ?
ብዙ ነው። ከስልጣኑ በድንገትና በፍጥነት የተነጠቀ ሰው ድንጋጤው ከባድ በመሆኑ ለማመን ሊከብደው ይችላል። ወርዶም ስልጣን ላይ ያለ ሊመስለው ይችላል። እንደ ካርቱን ፊልም እንዳለው ከተራራ ላይ የወደቀ ይሄ መውደቁን ሳያውቅ እያተራመሰ አየር ላይ ሊቆይ ይችላል። ግን ያው መጨረሻ ሲታሰር ማለቴ መሬት ላይ ሲወድቅ ነው የሚታወቀው።
መፍትሄውስ ምንድን ነው?
እኔ ተመራምሬ የሰራሁት መድኃኒት አለ። በዲሞክራሲ መከራከር ይባላል። ያው ሲውጡት ሊከረክር ስለሚችል ነው።
አወሳሰዱስ?
መድኃኒቱ አወሳሰዱ በቀን ሁለቴ የሚዋጥ ነው። የሚነበብም አለው። የምርጫ ህግ ይባላል።
እናመሰግናለን። ሰዓታችን ስላለቀ እንሰነባበት።
ሌላ ፓስፖርት የሚባልም አለ። ወንበር ካለበት አካባቢ የሚያርቅ ነው። ከጫትና ከአረቄ ከተለያዩ የቡዳ እጽዋት የተቀመመም አለኝ። ይሄ አርፈ ቤት እንድትቀመጥም ያደርጋል።
ሰዓታችን ስላለቀ
አልጨረስኩም እኮ፣ አለኝ እኮ ሌላም።
ይቅርታ እንግዲህ መስመሩ ተቋርጧል። እንግዲህ ለስልጣን ሱስ የተዳረጉ ምልክቱ ያለባቸው የቅርብ ሰዎች ካላችሁ ሳይጠናባቸው ለነገ ሰኔ ሳይተርፉን ቶሎ ወደ ሕክምና እንውሰዳቸው። የዲሞክራሲ ክርክር መድኃኒትና የምርጫ ሕግ ፈዋሽ መጽሐፍም ከዝግጅት ክፍላችን በነፃ ማግኘት ይችላሉ። እዚህ ጋር እናብቃ። ከወደዳችሁን subscribe ማድረግ አይርሱ። ሐሳብ ስጡ፣ ግን እርስ በርስ አትሰዳደቡ። በሐሳብ ተከራከሩ። በሐሳብ ብቻ እንከራከር፣ እንጣላ እንላለን። ደህና እንሰንብት።